ሰላም ጤና ይስጥልኝ፣ እንደምንሰነበታችሁ። ይህ ሳምንታዊው የጤናው በቤቶ ፕሮግራማችን ነው። ዛሬ ከክረምት ጋር በተያያዘ የሚነሱ የጤና ችግሮች በተለይም ተላላፊ በሽታዎች እንደ ኮሌራ የመሳሰሉትን እናነሳለን። እዚህ ስቱዲዮ እንግዳ ጋብዣለሁ። ተክሉ ኃይሉ ይባላሉ። በማህበረሰብ ጤና አጠባበቅ እንዲሁም በአካባቢ ጤና አጠባበቅ ሙያ የጥምር ሙያ ባለቤት ናቸው። ከፕሮግራሙ ጋር ቆይታ የምናደርገው አማረ ተመስገን ነኝ። በ011274235 ላይ ደውሉ። ምላሽ ማብራሪያ ወደ እናንተ የምናደርስ ይሆናል። እንግዳዬ እንኳን ደህና መጡ።
እጅግ አመሰግናለሁ። እንኳን ደህና ጠበቃችሁ።
መልካም። እስኪ ትንሽ ስለ ሙያህ እንደው አንሳልኝ። አጋጣሚ የአካባቢ ጤና አጠባበቅ ባለሙያ ለብቻ፣ የማህበረሰብ ጤና አጠባበቅ ባለሙያ ለብቻ እየፈለግኩ ነበርና ሁለቱንም አንድ ሰው ላይ አገኘው አንተ ላይ። እስኪ እንደው ትንሽ አብራራልኝ።
በጣም አመሰግናለሁ። እንግዲህ እኔ ያው አንተም እንዳነሳው የመጀመሪያ ዲግሪን በአካባቢ ጤና አጠባበቅ ወይ ደግሞ environmental health በሚባለው ሙያ ከጅማ ዩኒቨርሲቲ ነው የወሰድኩት።
ተመረቀው።
በዛው ደግሞ ከአዲስ አበባ ዩኒቨርሲቲ masters public health ነው የተማርኩት እና አሁንም የ PhD ዲግሪን water and public health በሚለው ወይ ደግሞ ሁለቱንም በደንብ ያጣመረ ሁለቱ አንድ ላይ ያመጣ water and public health almost እየጨረስኩ ይገኛለሁ።
PhD ው ደግሞ ሁለቱ አንድ ላይ
አሁን።
በጣም አሪፍ፣ በጣም አሪፍ፣ በጣም ጥሩ። ዛሬ እንግዲህ ትኩረት የምናደርገው በተለይ ከክረምት ጋር ተያይዞ ጎርፍ አለ። ከጎርፍ ጋር ተያይዞ ደግሞ የሚበከሉ እንደ ሰላጣ፣ ቆስጣ፣ ቲማቲም የመሳሰሉ ሳይበስሉ የምንመገባቸው ምግቦች አሉ እና እዚህ ምስሉ ላይ እንደምናየው እንግዲህ በተለይ እንደ ቆስጣ፣ ሰላጣ ያሉ ምርቶችን በጣም ጠንከር ባለ ማጠብ እንደሚያስፈልግ ይነሳል እና ከዛ አንጻር እንደው የመጀመሪያ መልእክትን ምን አለህ የሚለውን ለማንሳት ነው።
አመሰግናለሁ። እንግዲህ እንደሚታወቀው ያው የክረምት ጊዜ ዝናብ የሚዘንብበት ወቅት ነው። ዝናብ ሲዘንብ ደግሞ መሬቱ አዝርቱን ታበቅላለች። የተለያዩ green የሆኑ ወይ ደግሞ አረንጓዴ የሆኑ አትክልቶች የሚበቅሉበት ወቅት ወይ ደግሞ ጊዜ ነው። በዛው ልክ ደግሞ እንግዲህ የሚሄደው ወይ ደግሞ የምንጠቀመው ውሃ በጣም ብዙ ነገሮችን ይዞ የሚመጣ ነውና ብዙ ገጸ በረከቶችን ወይ ደግሞ ብዙ ነገሮችን ለማህበረሰቡ እንደሚያመጣ በዛው ልክ ደግሞ ብዙ የማህበረሰብ ጎጂ የሆኑት ለጤና አስጊ የሆኑ ነገሮች ደግሞ በዛው ልክ ይነሳሉ ማለት ነው። እንግዲህ ደስ የሚለው ነገር እነሱንም ለማስተካከል መፍትሄው እጃችን ላይ ነው ያለ ወይ ደግሞ እኛው ራሳችን ማስተካከል እንችላለን። እና ቅድም እንግዲህ አንተም እንዳነሳኸው በተለይ በዚህን ሰዓት ላይ ከምንጠቀማቸው አትክልቶች መካከል እነ ቆስጣ፣ እነ ሰላጣ፣ እነ ጥቁር ጎመን እና የመሳሰሉት አሉ። አብዛኛዎቹ የሚበቅሉት ወንዝ ዳር ከመሆናቸው አንጻር፣ ሌሎቹም ደግሞ በትንሽ irrigation ቦታ በመውጣታቸው እነሱ እንግዲህ ወንዝ ዳር ሲሆኑ የተለያዩ ጎርፍና የመሳሰሉት ነገር ይደርስባቸዋል። በዛው ልክ ደግሞ ይበከላሉ ማለት ነው። ስለዚህ ፊት ለፊታችን ያለ ይሄንን አረንጓዴውን ቅጠል በደንብ ካላጠብነው፣ በደንብ ንጹህ ካላደረግነው ያው ከዛ የበለጠ የጤና ችግርን ሊያመጣብን ስለሚችል ያው እንግዲህ አንተም እንዳልከው deep washing ወይ ደግሞ በከፍተኛ ሁኔታ እንደ ማጠቡ እጅግ አስፈላጊ ነው ማለት ነው። እንግዲህ ማጠብ ስንል ምንድን ነው? ነካ ነካ አድርገን መተው ሳይሆን በአግባቡ ወይ ደግሞ በተገቢ ሁኔታ ቢቻል ቢቻል በ vinegar ወይ ደግሞ በአቼቶ ወይ በሎሚ፣ ካልሆነም ደግሞ በንጹህ ውሃ። እንግዲህ ለማጠብ የምንጠቀመው ውሃም ንጹህ መሆን አለበትና በንጹህ ውሃ በአግባቡ ማጠብ እጅግ አስፈላጊ ይሆናል ማለት ነው።
ብዙ ጊዜ ቤታችን አሁን በጆክ ውሃ እንቀዳለን። እንግዲህ ሰላጣው ወይ ቆስጣው ላይ ነው ፈሰስ የምናደርገው እና ከዛ እርገፍ እርገፍ ይደረጋል እና እንደው በጣም ማጠብ አለብን ስንል በየትኛው እንዴት እንደማለት ነው? ትንሽ እስኪ እንደው ቢብራራ።
በጣም ቆንጆ። እንግዲህ በትንሹማ ያው የሚሸጡልን ሰዎችም ያጥቡልናል። በተለይ ምንድን ነው ከተለያዩ ቦታዎች ስንገዛ እንዳይደርቅ ብሎ ከላዩ ላይ ውሃ ያፈሳሉ። እኛም በዛው ልክ ውሃ የምናፈስበት ከሆነ ያው በደንብ አላጠብንም ማለት ነው። ነካ ነካ አድርገን ነው የተውነው። ስለዚህ በአግባቡ ወይ ደግሞ ደረጃውን በጠበቀ እጥበት ማጠብ ማለታችን ምንድን ነው? መጀመሪያ ላይ ከገበያ ተገዝቶ የመጣውን ከገዛንበት እቃ እንዳወጣን መጀመሪያ አስቀድመን አፈሩን ማራገፍ ያስፈልገናል ማለት ነው። አፈሩን በአግባቡ ማራገፍ፣ አፈሩን በአግባቡ ካራገፍን በኋላ እሱ ላይ ከፍተኛ የሆነ ወይ ደግሞ በቂ የሆነ ውሃ እላዩ ላይ ጨምረን ማጠብ። እንግዲህ ምግብ ለማጠብ ብዙውን ጊዜ እንደዚህ አይነት vegetable ኦችን ቢቻል ቢቻል በሁለት compartment ወይ ደግሞ በሁለት ቦታ ብንጠቀም የተሻለ ነው የሚሆነው ወይ ደግሞ የተሻለ ውጤት ያመጣል ማለት ነው። የመጀመሪያው ውስጥ ካጠብን በኋላ በሁለተኛው Dish ወይ ደግሞ በሁለተኛው የእቃ ማጠቢያ ውስጥ ደግሞ በደንብ አለቅልቀን ማውጣት እንችላለን ወይ ደግሞ ያስፈልገናል ማለት ነው። ይሄ ምንድን ነው? ውስጥ እላዩ ላይ ያሉትን ነፍሳትን፣ እላዩ ላይ ያሉትን አፈርም ሊኖር ይችላል፣ አይነ ምድርም ሊሆን ይችላል፣ ሌሎች ሌሎች ነገሮችም ሊኖሩ ስለሚችሉ ሙሉ በሙሉ እላዩ ላይ እስኪወጣ ድረስ ማየት ማለት ነው። መጨረሻ ላይ ደግሞ finally ደግሞ በአይናችን inspect ማድረግ ወይ ደግሞ ማየትም እጅግ አስፈላጊ ይሆናል ማለት ነው።
ጥሩ። እስኪ እንደው አሁን ለምሳሌ እንደ ሰላጣ፣ ቆስጣ፣ ቲማቲም የመሳሰሉት ይበከላሉ በጎርፍ ስንል በምን መልኩ ነው ሊበከል የሚችልበት? እንደ ጎርፍ አንዳንዴ መጸዳጃ ቤት አካባቢ ከሚወጡ ጋር ሊደባለቅ ይችላል። መፋሰሻ ቱቦዎች ሊዘጉ ይችላሉ። ከነዚህ በተጨማሪ በሌሎችም የመበከል ይዞ የመምጣት እድል አለውና ጎርፍ እንደው ከነዛ ውስጥ የተወሰኑትን ብናነሳ በምን መልኩ ነው ሊበክል የሚችለው አካባቢን ወይም የአትክልት ስፍራ ነው?
በጣም መልካም። እንግዲህ እንደሚታወቀው ያው በእኛ በሀገራችን፣ እኛ ሀገራችን ብቻ አይደለም፣ በሌሎችም አብዛኛው ታዳጊ ሀገራት ውስጥ ያለ ምንድን ነው፣ ይሄ እንደዚህ አይነት ብክለቶች የሚመጡት ከአይነ ምድርና ከሽንት ጋር በተገናኘ ነው። አንተም እንግዲህ እንዳነሳው ዝናብ ይዘንባል። ዝናብ ሲዘንብ ደግሞ በየቦታው ያለውን ቆሻሻ ጠርጎ ወደ ውሃ ማፋሰሻ ወይ ደግሞ ወደ ውሃ ቱቦች ይሄዳል ማለት ነው። ወደ ውሃ ቱቦች በሚሄድበት ወቅት ወይ ደግሞ downstream ያሉት ያን ውሃ በተለያየ ሁኔታ እንደዚህ ሊጠቀሙ ይችላሉ። ለምሳሌ አንድ ሰው መንገድ ላይ ሲሸና ወይ ደግሞ መንገድ ላይ ሲጸዳዳ፣ ያ እንግዲህ እዚህ ጋርም እንደምንመለከተው ወይ ደግሞ በሀገራችን በሰፊ ሁኔታ ጽዱ ኢትዮጵያ ብለን ወይ ደግሞ total sanitation to end urination and defecation ብለን Open defecation ን በመንግስት ደረጃ ወይ ደግሞ በከፍተኛ ደረጃ እየሰራንበት እንደዚያም ያለ ነው።
open defecation።
ምንድን ነው፣ ሰው በተለያዩ በየቦታው ሲጸዳዳ ያ የተጸዳዳው ነገር በዝናብና በጎርፍ ተይዞ ወዴት ይሄዳል? ወደ ditch ይሄዳል። ያ ከ ditch ደግሞ ወይ ደግሞ ditch እንደዚያም ስንለው ትክክለኛ sewer line አለ። ሁለተኛ ደግሞ ለ storm water ወይ ደግሞ ለጎርፍ የተዘጋጀ አለ። ያ ደግሞ አንድ ላይ ተጠራቅሞ ወዴት ነው የሚሄደው? ወደ ወንዞች ይሄዳል። ወደ ተለያዩ የመጨረሻ የውሃ መሄጃ ይሄዳል። እንግዲህ እዛ ዳር ላይ ደግሞ እዛን ተከትሎ ማህበረሰባችን በተለይ small holder የሆኑት ወይ ደግሞ በጥቃቅንና አነስተኛም ሊሆን ይችላል። በተለያዩ በ small scale irrigation ኖች ወይ ደግሞ የተለያዩ ነገሮች ሊኖሩ ይችላሉ እና ያ ደግሞ ያን ውሃ ሲጠቀሙ የመበከል ሁኔታዎች ይፈጠራሉ ወይ ደግሞ ይኖራሉ ማለት ነው። ከዛም በዘለለ እኛ ሀገር ብቻ አይደለም። ቅድም እንግዲህ ለማንሳት እንደሞከርኩት ከተለያዩ ቦታዎች ላይ ሰው intentionally ም በተለይ የመጸዳጃ ቤትን ወደ ወንዝ የመልቀቅ፣ የተለያዩ የኢንዱስትሪ ውጤቶችን ወደ ወንዝ የመልቀቅ ሁኔታ ይታያል አልፎ አልፎ ማለት ነው። ስለዚህ ያ ነገር ወደ ወንዝ ወይ ደግሞ ወደ ውሃ ጋር ሲሄድ ያን ውሃ ደግሞ ለተለያዩ ለመጠጥ እንጠቀማለን፣ ለ irrigation እንጠቀማለን፣ ለልብስ ማጠብ እንጠቀማለን፣ ለገላ መታጠብ እንጠቀማለን። ያ ሄዶ ሄዶ ምን ያደርጋል ማለት ነው? አካባቢያችንን፣ ግለሰብን፣ ምግብና የተለያዩ ነገሮችን ሊበክል ይችላል ማለት ነው። ከዛም በዘለለ ደግሞ ምንድን ነው ያለ፣ ያ በአካባቢ ያሉት ንጹህ ያልሆኑ ወደ ወንዝ ወይ ደግሞ በእጣቢ ሆኖ ሲሄዱ ውሃን ወይ ደግሞ ወንዝን የመበከል እድል አላቸው። ያንን ስንጠቀም የምንጠቀማቸው ወይ ደግሞ የምናገኛቸው vegetable ኦች ወይ ደግሞ fruit ኦች፣ አትክልትና ፍራፍሬዎች ይበከላሉ ማለት ነው።
ስለዚህ ሰዎች የግል ጤና ስንል ቀጥሎ አብሮ የሚመጣው የአካባቢ ጤና አለ እና ስለዚህ የግል ጤናና የአካባቢ ጤና የተያያዙ ጉዳዮች ናቸው። ሰዎች የቤት ውስጥ ንጽህናን ጠበቅን ሲሉ የአካባቢው ንጹህ ካልሆነ still ጉዳቱ ቤት ድረስ የሚመጣ ነውና በእኛ ሀገር context እንደው ማህበረሰቡ ጽዳት ጠበቅን ሲል በአቅራቢያው ያለውን ነው በአመዛኙና የአካባቢ ጤናና እንደው የግለሰብ የግል ጤና አንድ ላይ የሚሄዱ ስለመሆናቸው እስኪ ተወሰነ እንድታነሳልኝ ፈልጌ ነው።
በጣም አሪፍ። እንግዲህ ይሄ የግል ንጽህና ወይ ደግሞ ለግል ያው ጤና ንጽህና ነው ብዙውን ጊዜ ወይ ደግሞ personal hygiene እንላለን። ለአካባቢ ደግሞ environmental cleaning ወይ ደግሞ environmental sanitation ወደሚለው ነው የሚያስኬድና ያው የግል ስንል የአንድ ሰው የግለሰብ ንጽህና ወይ ደግሞ የራሱ ንጽህና ማለት ነው። ይሄ ደግሞ ከጸጉሩ ጀምሮ እስከ ጥፍሩ ድረስ ማለታችን ነው። ለምሳሌ ጸጉርን ንጹህ ማድረግ፣ ልብስን ንጹህ ማድረግ፣ እጅን በአግባቡ መታጠብ የሚሉትን ነገሮችን ይይዛል ማለት ነው። በዛም ደግሞ hygiene የሚለውን አልፎም ደግሞ በተለይ ለምሳሌ የመጸዳጃ ወይ ደግሞ ከዛ ጋራም የሚገናኝበት ከ behavior እና ከንጽህና አንድ ላይ merge የሚያደርጉት ነገሮች አሉ። የአካባቢ ስንል ግን ምንድነው? አካባቢያችንን ንጹህ ማድረግ፣ አካባቢያችንን አረንጓዴ ማድረግ፣ አካባቢያችንን ከበሽታ አምጪ ተዋሲያን ንጹህ ማድረግ ማለታችን ነው። ይሄ ማለት ምንድነው? የቤት ንጽህና፣ የደጅ ንጽህና፣ የአካባቢ ንጽህና፣ የግቢ ንጽህና ብሎ የሀገር ንጽህና እስከሚል ድረስ ይሄዳል ማለት ነው። የከተማ ንጽህና፣ የሀገር ንጽህና እስከሚለው እንሄዳለን ማለት ነው። እንግዲህ ይሄን ማለታችን ምንድን ነው? እንግዲህ ንጽህናን ሊያጎድፉ የሚችሉ በጣም ብዙ አሉ። ለምሳሌ waste የምንላቸው፣ waste ስንል ደግሞ solid ወይ ደግሞ በጠጣር አለ፣ በደረቅም አለ፣ በፍሳሽም አለ። ጠጣር ወይ ደግሞ ደረቅ ቆሻሻ አለ፣ በተጨማሪ ደግሞ ፍሳሽ አለ። እነሱ ከዛ አካባቢ ሙሉ የጸዳ ወይ ደግሞ ንጹህ የሆነ ማለታችን ነው ማለት ነው።
ስለዚህ ሁለቱንም አቀናጅተን ካልጠበቅነው እኛ ራሳችንን ጽዱ አረግን ማለት አካባቢውም ጸዳ ማለት አይደለም። ተጨማሪ ጥረት ያስፈልጋል። እንደ አካባቢ ጽዱ ሲሆን total sanitation ይኖራል እና እኛ ከራሳችንን ጽዱ አድርገን ብንንቀሳቀስም ግን የአካባቢያችን ተክሎች፣ አትክልቶች በተለይ የምንመገባቸው ተበክለው ሊመጡ ይችላሉ ወደኛ። እና ከዚህ ውስጥ እንደው ክረምት ሲመጣ ከሚከሰቱ የተወሰኑትን እንደው እስኪ እናንሳ። አሁን ለምሳሌ ህብረተሰቡ በክረምት ወቅት፣ በጎርፍ ወቅት በተለይ በጥሬያቸው የሚበሉ ምግቦችን አጥቦ ውሃንም አፍልቶ እንዲጠቀም እንመክራለን። እስኪ የተወሰኑትን ደግሞ እናንሳ። ምን ምን ችግሮች ነበሩ ሊፈጠሩ የሚችሉ ጥንቃቄ ባይደረግ ኖሮ የሚለውን እስኪ እናንሳ።
በጣም ቆንጆ። እንግዲህ እንደሚታወቀው መጀመሪያም እንዳነሳነው ክረምት ብዙ በጣም በጎ ነገሮችን ይዞ እንደሚመጣ ሁሉ ከሱ ጋራም ተመርኩዞ የሚመጡ አንዳንድ የጤና ችግሮች ሊኖሩ ይችላሉ። ለምሳሌ አንዱ ከዚህ ከውሃ ጋራ በተገናኘ የውሃ ወለድ በሽታዎች ሊከሰቱ ይችላሉ። ከነሱ መካከል በዋናነት የሚጠቀሰው በተለይ ደግሞ በአዳጊና ባላደጉት አገሮች ላይ የሚከሰተው ኮሌራ የሚባል በሽታ አለ። ከዛም አልፎ አተት የምንለው ወይ ደግሞ acute watery diarrhea የሚባሉ በሽታዎች አሉ። ሌሎችም ሌሎችም ከዚህ ጋር የሚገናኙ፣ ይሄ ብቻ አይደለም፣ በጣም ዘርፈ ብዙዎች አሉ ማለት ነው። እንግዲህ ለምሳሌ ክረምትን ተከትሎ በተለይ በእኛ ሀገርና ከኛ ሀገር ጋር ተመሳሳይነት ካላቸው ሀገራት ውስጥ የሚከሰተው አንዱ ኮሌራ ነው። እንግዲህ ኮሌራ ስንለው የእድገት ማሳያም ጭምር ነው ተብሎ ነው የሚታመነው። እሱ ምንድን ነው? ለምንድን ነው የእድገት ማሳያ ብለን የምንጠራው?
አንዱ index ነው።
Index ነው። Sure፣ ለዛ ነው።
ይጠቁማል።
ይጠቁማል በጣም፣ yeah። ምክንያቱም ምንድን ነው፣ መተላለፊያ መንገዱና በሽታው የሚያመጡት ነገሮች ናቸው ወደዚህ የሚጠቁሙት ማለት ነው። ለምንድን ነው፣ እንዴት ነው የሚተላለፈው ብለን ስናነሳ orofecal ወይ ደግሞ ከአይነ ምድር ጋር የተገናኘ ነው። በተበከለ ውሃና በተበከለ ምግብ ነው ይሄ በሽታ ሊተላለፍ የሚችለው። ይሄ ደግሞ totally ወይ ደግሞ ቀጥታ የሚገናኘው ከ hygiene ና ከ sanitation ጋራ ነው፣ ወይ ደግሞ ደረጃውን የጠበቀ ወይ ደግሞ አግባብ ያልሆነ መጸዳጃ ቤትን አለመጠቀም እና ንጹህ ያልሆነ ውሃን ባለመጠቀም ይሄ በሽታ ሊከሰት ይችላል ማለት ነው። ስለዚህ አንዱ በክረምትን ተከትሎ ከሚመጡት በሽታዎችና የጤና ችግሮች መካከል እንደዚህ communicable ከሆኑት በሽታዎች ኮሌራ ማንሳት እንችላለን ማለት ነው።
Okay፣ ስለ ወባም የተወሰነ ማንሳት እንችላለን። Still አሁንም በተለይ ወባ ከዚህ በፊት ቆላማ አካባቢ ነበር። አሁን ግን ወደ ደጋማው አካባቢም እየመጣ ነው። በከተማ አካባቢ የሚከሰት ወባም ጭምር በአነስተኛ ቦታ ውሃ ሲያቁር የሚከሰት የወባ ዝርያ እንዳለ እያየን ነው እና ከወባ ጋር በተያያዘ እስኪ የተወሰነ ትንሽ እናንሳ።
በጣም መልካም። እንግዲህ የከሱ ጋር ወይ ደግሞ የህብረተሰብ ጤና በሽታዎች የሚባሉ በጣም ብዙ ናቸው። ይሄ ቅድም እንዳነሳነው ኮሌራ ብቻ አይደለም። ከኮሌራ ጋር ወይ ደግሞ የ water ና የ food ከምግብና ከመጠጥ ጋር የሚገናኙ በጣም ዘርፈ ብዙ በሽታዎች አሉ። Vector borne የምንላቸው አሉ፣ ወይ ደግሞ ተዋሳን ወለድ በተዋሳን አማካይነት የሚመጡ በሽታዎችም አሉ። እንግዲህ ይሄም base ኣቸው ውሃ ነው ወይ ደግሞ water የምንለው ነገር ነው። እና ለምሳሌ እንደ ወባን ማንሳት እንችላለን። እንደ dengue fever ማንሳት እንችላለን። እነ ሌሎች ሌሎችም በሽታዎች መጥቀስ እንችላለን ማለት ነው። እንግዲህ ወባ እንዴት ይተላለፋል የሚለውን ነገር ስናየው ያው ወባን የምታስተላልፈው ሴቷ Mosquito ወይ ደግሞ Anopheles mosquito የምትባልና እሷ ደግሞ የምትራባው በውሃማ ባቆሩ ቦታዎች ላይ ነው ማለት ነው። ስለዚህ ትንጥዬ ውሃ ስታገኝ፣ በተለይ እንግዲህ እንደ አዲስ አበባ እንኳ በጣም ከፍተኛ ዝናብ በየቀኑ ሊዘንብ ይችላል። አንዳንድ ቦታ፣ አንዳንድ የሀገራችን ክፍሎች አንዴ ዘንቦ በሳምንት ሊጠብቅ የሚችል፣ 2 ሳምንት ሊጠብቅ የሚችልበት ቦታ አለ። ያ የዘነበ ውሃ አንድ ቦታ ላይ ብቻ በትንሽዬው ሊያቆር ይችላል። ጎማ ውስጥ፣ የተሰበረ ቅራጭ ወይ ደግሞ የተለያዩ ነገሮች ላይም ሊቀር ይችላል። ያ ነገሮች ምን ሊያመጡ ይችላሉ? እዛ ላይ ወባ ልትራባ ትችላለች። ከዛ ደግሞ አካባቢ ጋር ስለሆነ ያ ሰዎችን በመንደፍ ወይ ደግሞ ሰዎችን attack በማድረግ የተለያዩ በሽታዎችን፣ በተለይ ይሄ የወባ በሽታ ልታስተላልፍ ትችላለች ማለት ነው። እንግዲህ ከዚህ ጋር ተገናኝቶ አካባቢ ንጽህና መጠበቅ፣ አካባቢ ጋር ያሉትን ውሃዎቹን ማፋሰስ፣ ቦዮቹን መድፈንና የመሳሰሉ ስራዎች ከማህበረሰቡ ወይ ደግሞ ከህብረተሰቡ በእጅጉ እንደዚህ ይጠበቃል ማለት ነው። የአካባቢን በተመለከተ እንግዲህ ሌሎችም የመከላከያ ዘዴዎች ወይ ደግሞ መከላከያ መንገዶች አሉ። ከነሱ በላይ ይህንን
ማፋሰሱ
የማፋሰሱን ስራ በአግባቡ በደንብ ቢሰራ አንድ ሰው ሳይሆን ብዙ ሰው ሊጠቀምበት የሚችልበት ሁኔታ የሚፈጠረው ማለት ነው።
የክረምቱ ሁኔታ እንደ ቀደመው ጊዜ ባለመሆኑ፣ አሁን በተለይ በከባቢ የአየር ንብረት ለውጥ ምክንያት የክረምቱ ሁኔታ ወጣ ገባ ስለሚሆን ምንጊዜም የታቆሩ ውሃዎችን ማፋሰሱ በጣም አስፈላጊ ነው።
በትክክል።
ጥሩ ተክሉ፣ እንግዲህ ደግሞ ቀሪዎችን ተቀምጠን እንቀጥላለን። አመሰግናለሁ። ተመልካቾች፣ የተከታተላችሁ የምትገኙት ጤናው በቤቱ ነው። ዛሬ እያነሳን የምንገኘው ከክረምት ጋር ተያይዞ የሚነሱ ተላላፊ በሽታዎችን ነው እያነሳን የምንገኘው። በተለይ ኮሌራን እናተኩራለን። ካፍታ በኋላ ደግሞ ተመልሰን እንገናኛለን።
ዓለም የውድድር መድረክ ነች። ከፍ ለማለት ከፍ ያሉትን ማየት አይከፋም። የሚጠበቅብህ ከምቹ ተበድረህ ደንበኛ የሚስቡ አዳዲስ አገልግሎቶችን ማቅረብ።
ዋይፋይ አስገብተናል።
ኦ፣ ትልቅ ለውጥ ነው።
አንተም የጎደለህን አሰብ አድርገህ በተመቻቸልህ የምቹ ዲጂታል መበደሪያ ያለ ማስያዣ በወር የምትከፍለውን በአቅምህ ተበድረህ ማደግ ብቻ። ገበያው እንዲህ ደመቅመቅ ሲል ቀዝቀዝ ያለበት ደግሞ የሞቀውን ሄዶ ጎብኘት፣ ደንበኞቹን ለማስደሰት አይነተኛ መላ። በምቹ ፈጣን ብድር አንዱ አዲስ ነገር ሲያቀርብ ሌላው ያለውን ሲያሻሽል፣ የአንዱ ማደግ ሌላውን እያበረታ ሁሉም በምቹ ብድር ስኬቱን ፈጠንጠን። አዳዲስ አገልግሎቶችን ለደንበኞቹ በማቅረብ የአገልግሎት ጥራት ማሳደግ የሚያስችሎትን ፈጣን ብድር ዛሬውኑ ከምቹ ወስደው ይለወጡ። ምቹ የልብ ጓደኛ።
ከእያንዳንዱ ኢኮኖሚ ጀርባ የሚገኝ መተማመኛ። በጠንካራ መሰረት ላይ የተገነባ የዘውትር አለኝታ፣ በማንኛውም እንቅስቃሴው አብሮት የሚዘልቅ አጋር። ከትውልድ ወደ ትውልድ የሚሸጋገር አስተማማኝ የሕዝብ አለኝታ።
እንደ አባቢ እንዳንተ መሆን እፈልጋለሁ።
አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ጤናው በቤት ሆኖ ነው። ከክረምት ጋር በተያያዘ የሚከሰቱ የጤና ችግሮች ላይ ነው እየተመካከርን የምንገኘው። በ011274235 ላይ ደውሉ። ምላሽ ማብራሪያ ወደ እናንተ የምናደርስ ይሆናል። መልካም፣ እንግዲህ ምናልባት ቅድም ስናነሳ እንደ መግቢያ አንዱ ሳይበስሉ የምንመገባቸው በክረምት ጊዜ ምግቦች እንደ ሰላጣ፣ ቆስጣ፣ ቲማቲም ያነሳናቸው አሉና ለማሳያ እዚህ አካባቢ ያመጣናቸው አሉና እስኪ ለምሳሌ እንደው አሁን ሰላጣን ቤት እናቶች ሲያጥቡ ሊከተሏቸው የሚገቡ፣ ሊያደርጓቸው የሚገባ ጥንቃቄ እንደው ምንድን ነው? ከየት እንደተገዛ ከየት እንደመጣ ሰላጣው ስለማይታወቅ ለማንኛውም ግን ምን ማድረግ አለባቸው?
በጣም መልካም፣ በጣም መልካም። እንግዲህ ይህንን ስናነሳ አስቀድመን ማሰብ ያለብን ቅድመ ሁኔታዎች አሉ። እንግዲህ ይሄ ምግብ ነው። ወደዛ ከመግባታችን በፊት ራሱ አስቀድመን በተለይ በዓለም ጤና ድርጅት የሚመከሩ መሰረታዊ የሆኑ ነገሮች አሉ። ምግብን ስንጠቀም ወይ ደግሞ እንደዚህ አይነት fruit ም vegetable ም ይሁን ሌሎችም በተመለከተ የመጀመሪያው ትልቁ ነገር የእጅ ንጽህናን በአግባቡ መጠበቅ ነው።
መጀመሪያው
መጀመሪያው ራሱ ወደ ስራ ወይ ደግሞ
ማጠቡ ላይ ትኩረት ስናደርግ የራሳችን እጅንም እንረሳዋለን።
የራሳችን እጅንም ስለምንረሳ አስቀድመን እጃችን በውሃና በሳሙና በአግባቡ መታጠብ ያስፈልገናል ማለት ነው። እንግዲህ እጃችን በውሃና በሳሙና መታጠብ ሲባል ምንድን ነው አንድ finding ወይ ደግሞ አንድ research የሚለው በክረምት ጊዜ ሰዎች በተለይ እጃችን በውሃና በሳሙና መታጠብ interested አይሆን ደግሞ ፍላጎት የላቸውም ይላል።
ምክንያት
ምክንያት ስለሚበርዳቸው ወይ ደግሞ ስለሚቀዘቅዛቸው ቅዝቃዜ ስላለ እጃቸውን ደግሞ ቀኑን ሙሉ እርጥብ ሆኖ ስለሚውል በውሃና በሳሙና እጃቸው ራሱ መታጠብ አይፈልጉም።
ቅዝቃዜ ስላለ።
በተደጋጋሚ ደግሞ ማድረግ አይፈልጉም። ይሄንን እንግዲህ ወጣቶችን ጠይቅና ወደፊት ፊታችሁን ትታጠባላችሁ ክረምት ብለን ብንጠይቅ ክረምት ክረምት ላይ ብዙ ሰው ፊቱንም ራሱ የመታጠብ አቅሙ በጣም ዝቅ ይላል ማለት ነው።
እሺ፣ እውነት ነው። እድሉ ዝቅተኛ ነው።
ስለዚህ እጃችን በአግባቡ በውሃና በሳሙና መታጠብ ያስፈልገናል ማለት ነው።
በጣም ጥሩ።
ከዛ ተከትለን ደግሞ ምን አይነት ውሃ ተጠቅመን ነው ይሄንንስ እያጠብን ያለ ነው የሚለውን ነገር ደግሞ ማሰብ ያስፈልገናል።
Okay።
አንዳንድ ጊዜ ውጪ ያደረ ንጹህ ያልሆነ ውሃ ልንጠቀም እንችላለን። ስለዚህ ያ ነገር ደግሞ ምን ያደርጋል ማለት ነው? ምግቡ ራሱ ንጹህ ራሱ ቢሆን ወይ ደግሞ ይሄን ቆስጣ ወይ ደግሞ ይሄን ሰላጣ ከገበያ የገዛ ነው ንጹህ ራሱ ሆኖ ያ የተበከለ ውሃ ቤታችን ያለ በንጹህ ባልሆነ ጀሪካን ውስጥ የተቀመጠ፣ ንጹህ ባልሆነ ባልዲ ውስጥ ያለ፣ ንጹህ ባልሆነ ባልዲ ውስጥ የተቀዳ፣ በተለይ ደግሞ አሁን ክፍለ ሀገር አካባቢ ስንሄድ ወይ ደግሞ የተለያዩ ሀገራችን ክፍሎች ጩጬንም ወይ ደግሞ ህጻናትም እናጥባለን።
አዎ አዎ
በዛም ጆክ ደግሞ ውሃንም እንቀዳለን።
አዎ
በዛም ደግሞ ምግብ እንጠቀማለን። የተለያዩ ነገሮች አሉና ስለዚህ ያ ነገር አስቀድመን ማስታወስ ወይ ደግሞ በምን አይነት እቃ ውስጥ ነው የተቀመጠ፣ እንዴት ነው የሚለውን ነገር ማሰብ ያስፈልገናል ማለት ነው። ለምንድን ነው ይሄን ነገር በደንብ አሁን ትኩረት አድርጌ እየተናገርኩ ነው እያወራሁ ያለሁት?
አዎ
በደንብ የበሰሉ ምግቦች አይደሉም፣ በስሎ የሚበሉ ምግቦች ስላልሆኑ በጣም ትኩረት ያስፈልጋል።
አይ በስለው የሚበሉ ስላልሆነ
ወይ ደግሞ sure በጣም ይረሳል ማለት ነው ማጠቡ ላይ እውነት ነው።
እንደገና ደግሞ ይሄኛው ይረሳል። ትኩረቱ ማጠቡ ላይ ነው፣ ሆነም አልሆነም።
ከዛን በደንብ ሌላን ደግሞ ማሰብ ያለብን ካጠብን በኋላስ ምን ላይ ነው የምናደርገው? የት ለማስቀመጥስ አስበናል? እውነት ትሪ ላይ ዝም ብለን ነው የምናስቀምጠው?
አዎ
ሰፌድ ላይ ነው የምናስቀምጠው? ወይስ የቱ ጋር ወይ ቀጥታ ከመክተፊያው ላይ ነው የምናደርገው የሚለውን ነገር አስቀድመን ማሰብ ያስፈልገናል ማለት ነው። እንግዲህ ይሄንን ካልን በኋላ ስንገዛ ወይ ደግሞ ገበያ ሄድን፣ ከገበያ ስናመጣ ደግሞ በደንብ ማሰብ ያለብን ይሄንን ራሱ ለብቻ ብቻ ነው መያዝ ያለብን እንጂ ከሌሎች vegetable ኦች ጋር ወይ ደግሞ ከሌሎች አትክልትና ፍራፍሬዎች ጋራ፣ ከድንች ጋር፣ ከሌሎች ጋራ ወይ ደግሞ ከማይመሳሰሉት ጋራ መደባለቅ የለብንም ማለት ነው።
አዎ ለምሳሌ ከድንች ጋር። አዎ
ስለዚህ separate ማድረግ ያስፈልገናል። እንግዲህ ይሄንን ሁሉ ካሟላን በኋላ ወዴት ነው የምንገባ?
አዎ
ወደ ማጠቡ እንገባለን ማለት ነው።
መልካም።
ስለዚህ ማጠቡን ስናነሳ ለምሳሌ ችኛውን አሁን ቆስጣን ስንመለከታት ሰላጣን ስናያት ምን ምን አለ እላዩ ላይ?
አዎ ሰላጣ
አፈር እናገኛለን።
አዎ
ለምሳሌ እዚች ጋር አፈር አለ። የተለያዩ ትላትሎችም ሊኖሩ ይችላሉ። በጣም ብዙ ነገሮች ይኖራሉ ማለት ነው።
አዎ
መጀመሪያ ደግሞ ከወንዝ ሲመጣ እንዲህ ነው ተተክሎ ያለ፣ እንዲህ ተተክሎ እያለ ውሃ በራሱ በዚህ በኩል ይመጣበታል፣ ወይ ደግሞ በቱቦም የሚያጠጡ ከሆነ እላዩ ላይ ያፈሱታል ማለት ነው ውሃውን።
አዎ
ስለዚህ በዚህ ሁኔታ የመጣን ምግብ እንዴት ነው ማጠብ ያለብን?
አዎ
የመጀመሪያው አስቀድመን ማድረግ ያለብን መለያየት ያስፈልገናል፣ ወይ ደግሞ bisect ማድረግ፣ እያንዳንዱን መገነጣጠል ያስፈልጋል።
አዎ መገነጣጠል ያስፈልጋል። ለምን ውስጡ የተደበቀ ነገር እንዳይኖር በሚል አዎ ለማጠብ እንዲመች።
በትክክል አሁን እላዩ ላይ ለማጠብ እንዲመች ማለት ነው።
Okay።
ምን እላዩ ላይ እንዳለ አናቅም።
አዎ
ስለዚህ በደንብ ከላዩ ላይ ያለውን መገነጣጠል ያስፈልጋል። እዚህ ጋር አሁን ስንመለከተው እንዲ ያ already ስንበላም ቆራርጠን መብላታችን አይቀርም፣ ወይ ደግሞ በቢላ መቆራርጦ ስለማይቀር በደንብ አድርገን መለየት በደንብ ተደርጎ ቺቺ Inspect መደረግ ያስፈልጋታል ማለት ነው።
አዎ እውነት ነው። አዎ
ስለዚህ በዚህ ሁኔታ በመጀመሪያ ውስጥ ካጠብን በኋላ ቢቻል ቢቻል ከዛ አውጥተን በሁለተኛው መዘፍዘፊያ ወይ ደግሞ በሁለተኛው የእቃ ማጠቢያ የምግብ የእቃና የምግብ አሁን እዚህ ጋር በደንብ መለየት ያስፈልገናል። እቃ በምናጥብበት አይደለም ምግቦችን ማጠብ ያለብንና dedicated የሆነ ወይ ደግሞ ንጹህ የሆነ ለዚህ ያዘጋጀነው ላይ በአግባቡ ማጠብ፣ ውስጡ ደግሞ ቢቻል ቢቻል ቅድም በመግቢያችን ላይ ስናነሳ እንደነበረ እነ አቼቶን እነ ሎሚን ትንጥዬም ጨው።
ጨው ትንሽ ጨው ጨው አይልም ሰላጣው በኋላ ነው ከሚያመጣው ህመም አንጻር ጨው ጨው ቢል ይሻላል ነው።
ምንድን ነው እንግዲህ ስለ ጨው ስናነሳ ያው ማሰብ ያለብን ሌሎችም ሁኔታዎች አሉ፣ ወይ ደግሞ non-communicable disease ኦች ወይ ደግሞ ሶስቱ ነጫጭ ገዳዮች ሲባሉ አንዱ ጨው ነው፣ አንዱ ስኳር ነው፣ አንዱ ደግሞ ጮማ ነው። ያው ባይኖርም ማለት ነው። መጠኑን በጣም ሳይበዛ በሱ ውስጥ ተዘፍዝፎ መጨረሻ ደግሞ በንጹህ ውሃ ማለቅለቅ ወይ ደግሞ rinse ማድረግ፣ ከላዩ ላይ እንዳይሆን በንጹህ ውሃ ማለቅለቅና rinse ማድረግ ያስፈልጋል።
ሳይበዛ ለምሳሌ አሁን ኮሌራ የምንለው Vibrio cholerae የሚባል ነው አምጪ ተህዋሱ።
በትክክል።
እሱ በቀጥታ በጨው የታጠበ ሰላጣ ላይ የመኖር እድሉ ዝቅተኛ ይሆናል።
ምንድን ነው እንደዚህ ይሄ እነ microorganism ኦች ወይ ደግሞ ብዙውን ጊዜ በሽታ አምጪ ተዋሲያን የጨውና ሌሎች ወይ ደግሞ basic ወይ ደግሞ neutral የሆኑትን የ resist የማድረግ አቅማቸው በጣም አናሳ ነው።
በሽታ አምጪ ተህዋስ
ግን rely አናደርግም እዛ ላይ ወይ ደግሞ ጨው ስላደረግንበት totally ይጠፋሉ የሚል ሙሉ እምነት የለንም ማለት ነው። ከዛ ይልቅ ሌላ ሳይንሳዊ የሆነ እሱ ነው እንጂ በዚህ ላይ እንኳ እንደዚህ ማድረግ ትንሽ
እርግጠኛ መሆን አይቻልም።
እርግጠኛ መሆን እንደዚህ አንችልም። Rather የንጽህናው እጃችን ላይ ያለ ትልቁ ነገር ንጹህ ማድረግና ማጽዳት ማጠቡ ስለሆነ እሱ ላይ እሱ almost ከ90% በላይ ሊያሳምነን ይችላል።
አዎ ጥሩ። ቲማቲምም አለና ስለረሳ ነው የቲማቲሙን ሁኔታም። ቲማቲም አንዳንድ ጊዜ አብሮ በጥሬም ከሚቀርቡ ምግቦች አንዱ ነው። ቲማቲምም የመበከል እድል አለው። ከዛ አንጻርም እንግዲህ እስኪ የተወሰነ እናንሳሱ ነው።
በጣም ቆንጆ። እንግዲህ ቲማቲምን ስናነሳ አንደኛ በጥሬ ከሚበሉ ምግቦች መካከል አንዱ ነው።
ብዙ ሰው እንደውም ሰላጣ ምግብ ሲያዝ ቲማቲም የሌለው ይላል።
ይላል። ለምንድን ነው ብዙ ሰው ቲማቲም ከበላ ሆዱን ያመዋል? ለምንድን ነው ሆዱን የሚያመው? ያው ንጽህና የለውም ማለት ነው። እንግዲህ አንድ እሱ ጥርጣሬ አለ።
ጥርጣሬ አለ።
ከዛም beyond ሊሆን ይችላል። በተለይ ከአሜባ ጋር በተገናኙ ከዛ ጋር ያ እሱ እንደዛ ስለሚነሳ beyond that ወይ ምንድነው እሱ ከሱ በላይ ግን ምንድነው ዋናው ትልቁ ችግር ያው ንጽህና ነው።
እንደ fertile ground ነገር
አሁን ቲማቲምን ስናነሳ በጣም የቲማቲም ማጠብን ስናነሳ ብዙ ነገሮችን ነው አእምሯችን ውስጥ ሊመጣ የሚገባ። የመጀመሪያው ቲማቲሙን ስናጥበው ኮሌራ አለ። ሌላ ደግሞ ቲማቲሙ ራሱ ረጅም ጊዜ እንዲቆይ የሚደረጉ ከላይ ላይ ኬሚካሎች ወይ ደግሞ ይኖራሉ ሳይሆን already አሉ።
ሊኖሩ ይችላሉ።
ለጸረ ተባይነት የምንጠቀማቸው ብዙ ኬሚካሎች አሉና እነሱም በደንብ deep ማጠባችን ከኮሌራም በላይ ሌላ ካንሰር እና persistent organic pollutant ኦችን totally ከላዩ ላይ ሊያጠፉ ስለሚችሉ እሱ ላይ ትኩረት ማድረጉ እጅግ በጣም አስፈላጊ ነው ማለት ነው። ያው ቅድም እንዳነሳነው ቃሪያ፣ ይሄ ሰላጣ፣ ቆስጣ፣ የተለያዩ ነገሮች አንድ ላይ በ fresh ነት ወይ ደግሞ በጥሬነት ነው የሚበሉት በብዙውን ጊዜ። ግን ክረምት ላይ በጥሬ የሚበሉ ምግቦችን ብዙም ባናበረታታ ቆንጆ ነው ማለት ነው። Process ተደርጎ ቢበሉ ነው የሚሻለው ወይ ደግሞ ያው ህብረተሰብ ጤና የሚመክረው process ተደርጎ የሚበሉት ደረጃ ካሉ እንደዛ ብናደርጋቸው more ነው። ከዛ በዘለለ ግን ያው ንጽህናውን መጠበቁ ማጠቡ፣ ንጹህ ማድረጉ ግን ምንም ምርጫ ውስጥ የሚገባ ሀሳብና ጉዳይ አይደለም።
ጥሩ። ቅድም አንዱ በተለይ ስናነሳ ከነበረው አንጻር ያልበሰሉ ምግቦችን ስንመገብ በዚህ መልኩ አጥበን መሆን እንዳለበት ሁሉ የምንጠቀመው ውሃ ደግሞ የተበከለ ሊሆን ይችላል።
አንዳንድ የቧንቧ መስመር ሊሆን ይችላል። ብቻ ጎርፍ የሚያመጣው ብዙ ነገር ስላለ ውሃን አፍልቶ ከመጠቀም አንጻር በተለይ ወደ ገጠራማው አካባቢ ስንሄድ የወንዝ ውሃ የመጠቀም እድል ሊኖር ስለሚችል እንደው በክረምት ወቅት ውሃን አፍልቶ የመጠቀም ነገር በተለይ በመጀመሪያዎቹ የክረምት ወራት፣ ወደ በኋላ እንኳ ትንሽ አካባቢው ምንም እየጸዳ ስለሚል የተሻለ ነገር ይሆናል ብዬ ገምታለሁ። ወደ መጀመሪያዎቹ ወራት ግን ውሃን አፍልቶ ከመጠቀም አንጻር እንደ የተወሰነ ሀሳብ ብናነሳ።
ቆንጆ። ምንድነው ይሄን ውሃን ስናነሳ አንደኛ እንግዲህ እንደ ሀገራችን ሁሉም የሀገራችን ክፍሎች የቧንቧ ውሃ የተዳረሰበት ደረጃ 100% አልደረስንም፣ ይቀራል። ስለዚህ በከተማ ደረጃ ያለ እሱ እንዲጠቀም ይችላል፣ ወይ ደግሞ ውሃ access ያለበት ቦታ የ tap ውሃን መጠቀም ይችላል። ከዛ ውጭ ያሉት ደግሞ ያው ድሮ በበጋ ጊዜ የሚጠቀሙትን ነው የሚጠቀሙት። Maybe የጉድጓድ ውሃም ሊሆን ይችላል፣ የወንዝ ውሃም ሊሆን ይችላል፣ የዝናብ ውሃም ሊሆን ይችላል። ስለዚህ እኚህ ውሃዎች በክረምት ጊዜ ምንድነው በተገኘ ወይ ደግሞ access ኡ ያላቸው የቧንቧ ውሃን ቢጠቀሙ በጣም ቆንጆ ነው። እንግዲህ መንግስት አይታችሁ ከሆነ ክረምት ክረምት ጠዋት ጠዋት ላይ ቧንቧ ሲከፈት በጣም ነጭ ይሆናል አይደል? ዳለቻ ነው የሚሆነው። ስለዚህ እሱ ምንድን ነው ማለት ነው? Residual chlorine በጣም በከፍተኛ ደረጃ አለው ማለት ነው። Residual chlorine ማለት ምንድን ነው? በመንገድ ዳር ውሃው እየሄደ ያለ በሽታ አምጪ ተዋሳን እንዲሞቱ ወይ ደግሞ ውሃውን እንዳይበክሉት የሚረዳ በ chlorinated የሆነ ውሃ እንዳለው ያሳያል። ስለዚህ በተቻለ መጠን በተለይ ከ municipality ወይ ደግሞ ከመዘጋጃ ቤታዊ የውሃ አገልግሎት ውጪ የሆኑት ሰዎች ምንድን ነው ማድረግ ያለባቸው? የመጀመሪያው ንጹህ ከሆነ ቦታ ላይ ወይ ደግሞ rely ከሚያደርጉት ቦታ ላይ ውሃ የሚቀዱበት ሁኔታ ቢፈጠር በጣም የተሻለ ይሆናል። አንድ። ሁለተኛ ውሃውን ማፍላት፣ ውሃ አፍልተን ካፈላን በኋላ አቀዝቅዘን የመጠጣት የመጠቀም ልምዱ ቢኖረን እጅግ እጅግ በጣም ቆንጆ ነው። በክረምት ጊዜ ብቻ ሳይሆን ሁሉም ጊዜ እንደዚህ አይነት ነገሮችን ብናደርግ።
በክረምት ደግሞ ቀዝቃዛ ውሃም ስለማይጠጣ ስለሚከብድ።
Sure፣ እሱ በጣም ቆንጆ ይሆናል ማለት ነው። ከዛም አልፎ ደግሞ ውሃውን አጣርተን መጠበቅ ወይ ደግሞ filter የማድረግ ብንጠቀም የተሻለ ሁኔታ ነው የሚፈጥረው ወይ ደግሞ የውሃ ጤንነት ወይ የውሃ አንድነቱን ሊያስጠብቅልን ይችላል። ከዛም እንግዲህ ሌላ ምንድን ነው ማድረግ የምንችለው? ውሃ ውስጥ በኬሚካሎች በአኳ በተለያዩ በገበያ ላይ ያሉ ማከሚያ ኬሚካሎች አሉ።
የውሃ ማከሚያ አማራጮች።
በእነሱ ብናክማቸው የተሻለ ይሆናል ወይ ደግሞ ጤናችን የተጠበቀ ይሆናል የሚል ነው ያለን። አንዳንድ ጊዜ ምንድን ነው የሚከሰተው? አሁን ቅድም እንዳነሳው ውሃ የምናከማችበት እቃ በጣም ወሳኝ አለ ወይ ደግሞ በጣም ትልቅ impact ነው የሰዎች ጤና ላይ ያለው። ለምሳሌ ውሃን አፉ ጠባብ በሆነ ውስጥ ማስቀመጥና አፉ ሰፊ በሆነ ውስጥ ማስቀመጥ፣ store ማድረግ እጅግ ይለያያል። ለምንድን ነው የሚለያየው? ከዛኛው ወይ ወደታች ዝቅ አድርገን ነው የምንቀዳ። አሁን ክፍለ ሀገር እናቶቻችን ድሮ እንስራ ይጠቀማሉ አይደል? ከእንስራና ከጀርካን እንስራ ቢጠቀሙ በጣም ቆንጆ ነው። ለምንድን ነው ቆንጆ የሚሆነው? አንደኛ እንስራው ውሃ ውስጥ የሚገኙትን ኬሚካሎችን absorb የማድረግ አቅም አለው። Clay ስለ ወይ ደግሞ አፈር ስለሆነ ማለት ነው። ጀርካን ግን ዝም ብሎ ነው የሚያስቀምጠው ወይ ደግሞ ምንም አያደርግም። Moreover microplastic ነው እላዩ ላይ release ሊያደርግ የሚችለው ከራሱ።
ከራሱ።
አሁን እንስራ የድሮ እናቶቻችን የሚጠቀሙት እንስራ አፉ ጠባብ ነው። ከሳ ውስጥ ዝቅ አድርገህ ነው እንጂ የምትቀዳ ምን ውስጥ ወይ ባልዲ ወይ ደግሞ ጆክ ወይ ደግሞ ሌላ ጣሳ ነገር አስገብተ አይደለም የሚወጣ። ለምንድን ነው እናቶቻችን አሁን በድሮ እውቀታቸው ይሄን ያደረጉት? ውስጥ ስትከተው መሬት ሊቀመጥ ይችላል፣ የተለያዩ ቦታ ሊሆን ይችላል። ውሃው ስለሚበከል ውሃው እንዳይበከል ያደርገዋል።
መቅጃ እቃው ስለሚበከል።
መቅጃ እቃው ስለሚበከል እሱን ያደርጋል ማለት ነው። ስለዚህ በጥቅሉ የውሃ ንጽህናውን ለመጠበቅ አንደኛ ውሃ የምንቀዳበት፣ ውሃ የምናስቀምጥበት፣ የውሃ ንጽህናውን፣ ውሃውን ደግሞ አፍልተን መጠቀም፣ filter ማድረግ ወይ ደግሞ ማጥለል። ከተማ ላይ ግን አንድ ነገር እዚህ ጋር ባናልፈው ምንድን ነው የውሃ ማጥለያዎች ወይ ደግሞ filter ኦችን በጣም ብዙ ቤቶች እናገኛለን። ግን ምንድን ነው ከእሱ ጋር በተገናኘ ሰው ዛሬ ይገዛል፣ ከዛም በኋላ እስከ ዘላለም ደግሞ እምቢ እስኪል ድረስ እሱን የሚጠቀመው። ያ ነገር ግን ምን ያስፈልገዋል? በየጊዜው መታጠብ አለበት። Efficiency ራሱ ውስጥ ያለችው የውሃ filter ማድረጊያ ወይ ደግሞ ማጣሪያዋ መታጠብ፣ መጽዳትና replace የሚደረጉ part ኦች ስላሉ እነሱ ማድረግ እጅግ አስፈላጊ ነው ማለት ነው።
ጥሩ። እንግዲህ በተለይ እንደ ኮሌራ አይነት የጤና ችግሮችን ስናነሳ አብሮ የሚመጣ የሽንት ቤት ነገር፣ የመጸዳጃ ቤቶች ሁኔታ አብሮ አለ እና በተለይ ደረጃቸውን የጠበቁ መጸዳጃ ቤቶች ህብረተሰብ በሚበዛባቸው አካባቢዎች ጋር በተያያዘ ቁልፍ ሚና አላቸውና ከዚህ አንጻር ለምሳሌ እንደ ጽዱ ኢትዮጵያ አይነት ዘመቻዎች ያላቸው ፋይዳ ምንድን ነው? መጸዳጃ ቤት ደረጃን ማሳደግ ምርጫ ሳይሆን የጤና አስገዳጅ ሁኔታ እንደመሆኑ መጠን እንደዛ አካባቢ ምን ጉዳይ ይኖራል?
በጣም መልካም። እንግዲህ መጸዳጃ ቤት ስናነሳ መጸዳጃ ቤት መኖር ያው basic right ነው ወይ ደግሞ መብት ነው ለማንኛውም ሰው ማለት ነው። እንግዲህ መጸዳጃ ቤት አለመኖር እጅግ በጣም ዘርፈ ብዙ ችግሮችን ነው ማህበረሰቡ ላይ የሚያመጣ ማለት ነው። በተለይ ሴቶችና ህጻናትን ላይ ደግሞ የባሰ ውስብስብ የሆነ የማህበረሰብ ቀውሶችን የሚያመጣ ጉዳይ ነው። እንውሰድና መጸዳጃ ቤት ሳይኖር ሲቀር ሰው በየቦታው ይጸዳዳል። ሰው በየቦታው ሲጸዳዳ ያ feco oral የሆኑ በጣም ብዙ በሽታዎች ውሃን የሚበክሉ፣ አካባቢን የሚበክሉ፣ አፈርን የሚበክሉ ምንድን ነው የሚሆኑ ይከሰታሉ።
በዝንብ አማካኝነት።
ያ በዝንብ አማካኝነት፣ ከዝንብ አማካኝነትም በላይ ናቸው። እነሱ ይከሰታሉ። ያ ደግሞ ምን ያመጣል? ከፍተኛ የሆነ የጤና እክሎች፣ ጤና ብቻ አይደለም፣ ኢኮኖሚ ላይ ከፍተኛ ችግር ያመጣል። Social ላይ ከፍተኛ ችግሮች እንደዚያ ያመጣል። ጤና ላይም ከፍተኛ የሆነ ችግሮችን ያስከስታል ማለት ነው። ለምሳሌ ህጻናት ውሃ ለመቅዳት ረዥም ቦታ ይሄዳሉ። መጸዳጃ ቤት ስለማይጠቀሙ ከትምህርት ቤት ይቀራሉ። ከትምህርት ቤት ሲቀሩ ያው የትምህርት የመያዝ ወይ ደግሞ attain የማድረግ አቅማቸው፣ ፈተና የማለፍ አቅማቸው በጣም እየደከመ ይሄዳል ማለት ነው። ሰው በየቦታው ሲጸዳዳ ከዛ በሽታ ይዟል። በሽታ ሲይዘው ሆስፒታል ይሄዳል። ሆስፒታል ሲሄድ ያ ሰውዬ አንደኛ ሐኪሙ ሌላ በሽታ ማከም እያለበት በዚህ ሁኔታ በቀላሉ ሁኔታ የመጣውን እሱን ያክማል ማለት ነው። ያ ሰውዬውን ለማከም ደግሞ reagent ይወጣል፣ መድኃኒት ይወጣል። መድኃኒቱ በውጭ ምንዛሬ ነው የሚመጣ። ያ ኢኮኖሚ ላይ የሚያመጣ በጣም ከፍተኛ የሆነ ችግሮች ሊያስከትል ይችላል ማለት ነው። እሱ ብቻ አይደለም። Economically አንድ ሰው ታሞ ከስራ ሲቀር፣ ታሞ ከስራ ሲያረፍድ፣ ያን ቀን ማግኘት የሚገባውን ነገሮችን ሳያገኝ ሲቀር ምን ያህል economical crisis ወይ ደግሞ economical ኪሳራ ሊያመጣ እንደሚችል ያሳያል ማለት ነው። ስለዚህ እንግዲህ እንደ ጽዱ ኢትዮጵያ መንግስት በተለይ በአሁኑ ጊዜ እየወሰደና እየተገበረ ያለው ደረጃውን የጠበቁ መጸዳጃ ቤቶች በየቦታው በየቦታው ስንል እያንዳንዱ አባወራ shared ያልሆነ ደግሞ ራሱን በራሱ የሆነ መጸዳጃ ቤት ስንል በነገራችን ላይ ብዙውን ጊዜ ምንድን ነው dignity ን ወይ ደግሞ ክብርህን ሊያስጠብቅ የሚችል መሆን መቻል አለበት። አንዳንድ ጊዜ ስትገባ ወይ አያስገባህም፣ ዝቅ ብለን የምትገባ፣ ወይ ደግሞ አያስቀምጥህም፣ ወይ ደግሞ ያው ስትቀመጥ ሰው ያያሃል። አሁን በተለይ ሴቶችና ህጻናት ክፍለ ሀገር ላይ በብዙ ነገሮች የምናየው ሴቶችና ህጻናት ሽንት ቤት ወይ ደግሞ መጸዳጃ ቤት የሚሄዱ ጠዋት ጠዋት early ብቻ ነው ወይ ደግሞ ማታ ማታ ነው። ለምንድን ነው? ያው ስለሚፈሩ ማለት ነው። ወይ ደግሞ taboo ወይ ደግሞ cultural ችግሮችም በማህበረሰቡ ውስጥ ስላለ እነሱን protect ወይ ደግሞ prevent ያደርጋል ማለት ነው። ስለዚህ dignity ን የጠበቀ መሆን መቻል እንዳለበት ነው ማለት ነው። እንግዲህ እኚህ ነገሮች ደግሞ ሰዎች በሚበዙበት በመንገድ ዳር፣ transport area ዎች፣ household level ላይ በሚሆንበት ጊዜ ሀገራችን እውነት ለመናገር በ education፣ በጤና፣ በኢኮኖሚ፣ በጤናው ዘርፉም ከፍተኛ የሆነ income ወይ ደግሞ ከፍተኛ የሆነ ከዚህ ጋር associated ወይ ደግሞ የሚገናኙትን የማህበረሰብ ችግሮችን ትቀንሳለች ማለት ነው፣ ወይ ደግሞ መቀነስ ትችላለች። ይሄ ደግሞ ለሕዝባችን ወይ ደግሞ ለየራሳችን በጣም ትልቅ pride እና በጣም ትልቅ ክብር እንደሆነ ነው የሚታይ ማለት ነው።
ጥሩ። መጸዳጃ ቤት ኖሮ ደግሞ የመጠቀም ባህላችንን ደግሞ እስኪ በኋላ ላይ እናነሳለን። ወደ ማስታወቂያ እንሄዳለን። ተመልካቾች፣ የምትመለከቱት ጤናው በቤትዎ ነው። ከክረምት ጋር ተያይዞ የሚነሱ ወይም የሚከሰቱ የጤና ችግሮችን ነው እያነሳን የምንገኘው። ካፍታ ማስታወቂያ በኋላ ተመልሰን እንገናኛለን።
ትላንት ረዥሙን ጉዞ አንድ ብለን ስንጀምር የገጠሩን ማህበረሰብ በኢኮኖሚ ከከተማው ለማስተሳሰር፣ ዛሬ ህልማችን ታላቅ፣ መድረሻችን ሩቅ፣ ሚናችን የጎላ፣ ውጤታችን ተጨባጭ። ህብረትን ዘምረን ስኬትን አጉልተን በየዘርፉ አሻራ ትተን እልፍ አከናውነናል። ዘመናዊነትን ተላብሰን ከዲጂታል ዓለም ተቆራኝተን እንደ አርማችን ማብቂያ በሌለው ጥረት እየተመራን በሁሉም አቅጣጫ የከፍታን ማማ ተያይዘናል። የፈጣን እድገታችን መሰረት የደንበኞቻችን አብሮነት። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ህይወት ውድ ገጸ በረከት። በህይወት መኖር ታላቅ ነገር። የነገን አስቦ የህይወት መድን ሽፋንን ለእርስዎና ለቤተሰቦ መያዝ ታላቅ እውቀት።
ለህይወቱ።
ልዩ ልዩ የ endowment ዋስትናዎች፣ በግልና በቡድን የሚሸጡ የ term ና የሕክምና ዋስትናዎች፣ የእድሜ ልክ የህይወት ዋስትና፣ የቀብር ማስፈጸሚያ የመድን ዋስትናና ሌሎችም በርካታ የህይወት መድን ዋስትናዎችን ይያዙ። በ42 ዓመታት ልምዳችን ደንበኞቻችን የሚያስፈልጋቸውን እናውቃለን።
አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
መልካም። እስቲ እንደው ቅድም በተለይ ደረጃቸውን የጠበቁ የመጸዳጃ ቤት ግንባታ በሀገራችን ያለበትን ሁኔታ እያነሳን ነበር። ልክ እንደ ጽዱ ኢትዮጵያ አይነት ፕሮጀክቶች ደግሞ ይህንን ዘርፍ እያሳደጉት ይገኛሉ። ምናልባት ግን የተሻለ መጸዳጃ ቤት ገንብተን ኖሮ በዛ ልክ ደግሞ የማህበረሰባችን የኛ የመጠቀም ባህላችን ካላደገ፣ ለውጥ ካልመጣ ያው መገንባታቸው ብቻውን በቂ አይደለም እና ከዛ አንጻር እንደው ባህላችን ምን ላይ ነው ያለው? እንግዲህ በ2030 በፈረንጆቹ ከ open defecation ነጻ የሆነች ኢትዮጵያን create ለማድረግ እየተሰራ ነው። ኢትዮጵያን በዛ መልኩ እንቅስቃሴ እያደረገች ነው እና እንደው ያ ነገር ይሳካል ወይ የሚለው እናንሳ።
በጣም ቆንጆ። ይሄ የመጨረሻው ይሳካል የሚለው ያው ይሳካል ብለን ነው መንግስትም እየሰራበት እንደዚያም ያለና hopefully 100% ባናሳካም የተወሰነ percent ማሳካታችን አይቀርም። ያ ነገር ደግሞ ምንድን ነው? በተለይ በ WHO እና በዩኒሴፍ በኩል በ joint monitoring program የኢትዮጵያ የመጸዳጃ ቤት ወይ ደግሞ አጠቃላይ WASH health care facility ወይ ደግሞ በጤና ተቋም ውስጥ፣ በትምህርት ቤት ውስጥ፣ በማህበረሰብ ውስጥ ያለው ደረጃውን ያሻሽላል የሚል ሙሉ እምነት ነው እኔ ያለኝ ማለት ነው። ግን በዛው ልክ የማህበረሰባችን አስተሳሰብ ደረጃ ወይ ደግሞ መጠቀም ኖሮ መጠቀም በተመለከተ ምን ላይ ነው ያለው የሚለው እንግዲህ obviously እንደምናየው ነው። ሰው ሱፍ ለብሶ መንገድ ላይ ይሸናል። ሰው መንገድ መኪና እየነዳ መንገድ ላይ መኪናውን ያቆምና ከዛ ወይ ጎማው ላይ ወይ ደግሞ ትንሽ ወደዛ እንደዚያም ዞሮ ይሸናል። ይሄ ምንድን ነው የሚያስፈልገው? ትንሽ የማህበረሰብ ላይ ወይ ደግሞ የግለሰቦች የአስተሳሰብ ደረጃን ከፍ የማድረግ ወይ ደግሞ capacitate ማድረግ አንችልም። ያው ሰዎችን የንቃተ ህሊናቸውን የማሳደግ ነገር ላይ በደንብ መስራት የሚያስፈልግ ነገር ነው ብዬ አስባለሁ። በዛው ልክ ደግሞ ችግሮችም ያሉበት ሁኔታዎች አሉ። ለምሳሌ በጣም አንድ ሰው መንገድ ላይ ሽንት በደንብ ይዞት ከዛም በኋላ የሚሸናበት ቦታ ያጣል። ፊት ለፊቱ ሆቴል አለ። ሆቴሎች ግን የሽንት ቤት ወይ ደግሞ የመጸዳጃ ቤት በሮቻቸውን ዘግተዋል። As corporate social responsibility ግን ያው ማንኛውም ሰው መጠቀም እንዳለበት ተቀምጦ ወይ ደግሞ እያለ ሰው ይሄንን ተግባራዊ ከማድረግ አንጻር ግን ትንሽ ችግሮች እንዳሉ ነው ያው የሚታየው። እና እንግዲህ ሰው ያው መጀመሪያ ላይ ማስተማር ስራዎች፣ የአቅም ግንባታ በየቦታው በየደረጃው የመስጠት ስራዎችን ማድረግ አስፈላጊ ነው። ከዛም ደግሞ እምቢ ያለውን አንዳንድ ጊዜ ያው አስተማሪ የሆኑ ነገሮችንም መስጠት የሚያስፈልግ ይመስለኛል።
አስተማሪ
ለምሳሌ እኔ አሁን በጣም ብዙ ጊዜ የሚናደደው ሰው ቅድም እንደነገርኩ በጣም ቆንጆ ለብሶ በጣም ደህና ሆኖ ይመጣና ከዛ ሌላ ይሆናል። ከዛም በዘለለ ደግሞ ምንድን ነው፣ ማህበረሰባችን አጠቃቀሙ ላይ ራሱ ችግር ነው ያለ። አሁን ሰው አይናገርም፣ ይፈራል፣ ወይ ደግሞ እንደ shame ነገር ነው የምንቆጥረውና ሽንት ቤት ሂድና ተጠቀም ሲባል እኮ ወይ መቀመጫው ላይ በእግሩ ቆሞ አሩን ብዙ ጊዜ አሁን ይሄን ቃል ምናምን ስትናገር ሰው በጣም ወይኔ እንዴት ተናገረ ምናምን ይላል፣ shame ይዘዋል። እና shame አይደለም በነገራችን ላይ፣ አጠቃቀም ሁኔታችን ነው shame ሊያስዘን የሚገባና ግድግዳ የሚለቀልቅ ሁኔታ ነው ያለ፣ ግድግዳ የሚቀባ ምናምን የሚያደርግ የተለያዩ ነገሮች ነው እንደዚያም ያሉ። ምን አንዳንድ ቦታ ላይ ለሽንት ቤቱ ጥራት አነጣጥሮ ማራት ይላሉ አይደል? ያ ስለዚህ እስከዛ ድረስ ሰዎችን በደንብ ካላስተማር ነው፣ በደንብ አድርገን ካልነገር ነው ያው ትንሽ ሰው ያስቸግራልና ከዚህ ውስጥ ደግሞ መውጣት መቻል አለብን። መጸዳጃ ቤት መጠቀም ወይ ደግሞ በአግባቡ መጠቀም ያው ክብር ነው። አንዳንድ ጊዜ አስበሃል፣ ሰው መንገድ ላይ ሽንቱን ይሸናና በዛው እጁ ይጨብጥሃል አንተን፣ በዛው እጁ የሆነ ቦታ ሄዶ ቆሎ ወይ ደግሞ ምግቦች ምናምን እንደዚያም ሲቀር ያ ይሄ አካላቱ ብልቱን በነካው ቆሎ ካንተ ጋር እኩል ምናምን ይዘግናል እና በዛው ልክ አንተ ደግሞ በበሽታ ትጠቃለህ ማለት ነው። ያለ ቦታው ሲጸዳዳ ያው ሽንትም ይነኳል። በነገራችን ላይ ሽንቱን ሲሸና በዛው ብዙ በሽታዎች አሉ። 1 ግራም አይነ ምድር ውስጥ ምን ያህል microbial፣ ምን ያህል pathogen እንዳለ፣ በሽታ አምጪ ተዋሲያን እንዳለ ይታወቃል። እና ያ ሁሉ እንግዲህ እዛ ውስጥ ወደ አንተ ያስተላልፋል ማለት ነው። ስለዚህ ይሄንን behavior ወይ ደግሞ ይሄንን ባህላችንን በደንብ አርመን ካላስተካከልነው በስተቀር ኖሮም የማይጠቀም ማህበረሰብ ይኖራል ማለት ነው። እና የባህል ለውጡ ላይ ያስፈልጋል በደንብ።
የባህል ለውጡ ላይ revolution ያስፈልጋል። መልካም። እስኪ አንድ ስልክ አለ እያለኝ ነው ዳይሬክተራችን። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልን።
ማን እንበል፣ ከየት ነው?
አማረ እባላለሁ ከደብረ ብርሃን።
እሺ፣ ሀሳቦትን ይቀጥሉ።
ምንድነው አሁን በምታስተምሩበት ጊዜ በተለይ ተክሎችን በንጽህና እንዴት እንደሚያዙ እያስተማራችሁ ነው። ጥሩ ነው።
አዎ።
እኔ ደግሞ ብዙ ጊዜ በተለይ መርካቶ ላይ የማየው የሰላጣ፣ የቆስጣ፣ የጎመን አትክልቶች በተለይ የሚሸጡበት ቦታ ላይ እጅግ በጣም እንደው በወረደ በቆሸሸ ቦታ ላይ እና ንጽህናቸው ባልተጠበቁ እቃዎች ነው እየተሸጠ ያለው። እርግጥ ይሄ ያው የኖረ ነው፣ ግን ያው ከጊዜ ጋራ ማስተማር ይጠይቃል። በንግዱም ላይ ያሉ እናቶች ናቸው በአብዛኛው፣ በጣም የራሳቸውም hygiene ያልጠበቁ ናቸው። መንገዱ እንደምታዩት በተለይ በዚህ በክረምት ጭቃና በጣም በተለያየ ነገር እንትን ያለ ነው። ወደ ቤት እርግጥ ሲገባ እንደዛ ይሰራል ማለት አይደለም። እናቶች ያጥባሉ በደንብ አድርገው። እሱን አስተምራችኋል። አሁን ያላስተማራችሁት የሚሸጡትም ሰዎች ዝም ብለው አስፋልት ላይ እየዘረጉ መሸጥ እንደሌለባቸው እግረ መንገዱን ጠቀስ እንድታደርጉት ነው።
መልካም፣ በጣም ጥሩ፣ እናመሰግናለን፣ እናመሰግናለን። አዎ፣ ምንድነው ያው ቅድም እየተወሰነ እያነሳን ነበረ። በተለይ የሚሸጥበት አካባቢ ያው አትክልቱ እንዳይደርቅ ውሃ በጣም ያፈሳሉ። ያ ውሃው ደግሞ recycle የሚደረግ ነው። እሱም ተጨማሪ ያጋልጥም ወይ ለህመም የሚል ነው አድማጫችን ተመልካቻችን ያነሳው። ያው ቅድም የተወሰነ እያነሳን ነበር። በተለይ እናቶች እንግዲህ ያው ኢኮኖሚያቸውን ለመደገፍ በየአካባቢው የመንገድ ዳር ገበያ አለ። እንግዲህ እሱን ማሳደግ የሚጠበቅ እንዳለ ሆኖ ግን የተሻለውን ጥንቃቄ ማድረግ ያስፈልጋል። ያው ከአቅም ጋር የተያያዘ ነው።
Sure። ምንድን ነው እንግዲህ መንገድ ላይ የሚሸጡ ምግቦች እና ከዚህ ጋር የተገናኙ ሁሉም ቦታ ነው ያለ። እዚች ኢትዮጵያ ብቻም ሳይሆን ሌሎችም ሀገራት የሚኖርበት ሁኔታ አለ። ነገር ግን እኛ ሀገር ላይ በጣም ብዙውን ጊዜ የሚመረጠው ሰው በጣም የማይደርስበት፣ ትንሽ ራቅ ያለበት ቦታ፣ መንገድ ዳር እንደዚህ እንደዚህ አይነት ነገሮች እንደዚህ ምን አሉ። ቅድም አንተም እንዳልከው ደግሞ በተለይ ሕፃን በአንድ እጃቸው አቅፎ በአንድ እጃቸው ደግሞ ይሄን እየሸጡ እንደዚህ ምን ያሉ ሁኔታዎች አሉ። በእርግጥ የ social ወይ ደግሞ socio economic development ወይ ደግሞ የገቢ ማስገኛና economically empower የማድረግ ስራዎች ላይ በደንብ መሰራት መቻል ያለበት። ሆኖም ግን ያው ስለ ጤና እያወራን ባለበት ሁኔታ ውስጥ ደግሞ ይህን ነገርን admit ማድረግም ትንሽ አስፈላጊ አይደለም። ለምሳሌ እዛው ምናምን እየሆነ ያው እንግዲህ እናያለን እና በየቦታው የሚሸጡበት ቦታ ወይ በጀርባ በኩል ወይ ዞሮ ሽንት የሚሸናበት ቦታ ነው ወይ ደግሞ የሚጸዳዳበት ምናምን ነገር ነው። እዛው የሚሸጡትም አፋቸውን ፊታቸውን በደንብ እንደዚህ የሚሸፋፍነው አዋራ ውስጥ ነው ብዙ ቦታ እንደዚህ የሚሸጥና ከዚህ መውጣት መቻል አለብን እውነት ለመናገር ማለት ነው። መንግስትም ይህንን በደንብ ትኩረት ሰጥቶት መስራት መቻል አለበት የሚል እምነት ነው ያለን። በተለይ በዚህን ሰዓት ላይ መንግስት ወጣቶችን አደራጅቶ በየቦታው ቦታ እየሰጠ የተለያዩ ንግዶችን ወይ ደግሞ ህገወጥ የሚባሉ ንግዶችን የማጥፋት ስራዎች ላይ እየተሰራ ያለበት ሁኔታ አለ። ይህንን በደንብ scale አድርጎ የምግብና ምግብ ነክ ነገሮችም totally ከመንገድ ላይ ወጥቶ ለዚህ purpose ብቻ ወይ ደግሞ ለዚህ አገልግሎት ብቻ የተዘጋጀ ቦታ ላይ የሚሸጥበት ሁኔታ ቢፈጠር ይሻላል የሚል።
ጥሩ። እስቲ እንደው በጣም አሁን ክረምት ላይ ከሚከሰቱ ችግሮች አንዱ ኮሌራ ነው ብለናል እና ስለ ኮሌራ ትንሽ እንደው እስኪ ሀሳብ እናንሳ። በተለይ ኮሌራ እንዴት ነው የሚተላለፈው? እንዴት መከላከል ይቻላል? በሽታ አምጪው ከሰው ወደ ሰው ይተላለፋል የሚለውን በተለያየ ጊዜ በሀገራችን ይከሰታል እና ከዛ አንጻር ለህብረተሰቡ ትንሽ እንደው ግንዛቤ ለመስጠት ያክል ኮሌራ እንዴት ነው የሚመጣው? እንዴት ነው የሚተላለፈው? የቱ የቱ ጋ ነው ጥንቃቄ ማድረግ ያለብን የምንላቸውን ነገሮች ብናነሳ።
በጣም ቆንጆ። እንግዲህ ይሄ ኮሌራ እና ከሱ ጋር ትንሽ የሚቀራረበው acute watery diarrhea ወይ ደግሞ አተት የምንለው ምንድን ነው? እንግዲህ ቅድም አንተ ብለህ Vibrio cholerae የሚባለው microorganism ነው እነሱን ወይ ደግሞ ተዋሲ ነው ሊያስከትል የሚችለው። መተላለፊያ መንገዳቸው እንግዲህ ሁላችን እንግዲህ እንደሚታወቀው feco oral ወይ ደግሞ ከአይነ ምድር ጋራ በተገናኘ ነው የሚተላለፉት። ስለዚህ ምንድን ነው ይሄ አንድ ሰው በበሽታው የተጠቃ መጸዳጃ ቤትን በአግባቡ ሳይጠቀም ሲቀር ወይ ደግሞ personal hygiene ኑን በአግባቡ ሳይጠቀም ሲቀር ከመጸዳጃ ወይ ደግሞ ከአይነ ምድሩ ወይ ደግሞ ከአር ወደ አፍ በሚገቡ ነገሮች፣ ይሄ ማለት ምንድን ነው? በውሃ፣ በ fomite ወይ ደግሞ በእቃዎች ወይ ደግሞ በምንጠቀማቸው utensil ኦች፣ በተለያዩ ነገሮች ወይ ደግሞ አንድ ሰው ለምሳሌ በሱ በበሽታው በተያዘ ተዋሲ direct contact ወይ ደግሞ ቀጥታ የሆነ ግንኙነት በሚያደርግበት ሁኔታም በሽታው የመተላለፍ ሁኔታ አለ ማለት ነው። ስለዚህ ምንድን ነው ከአይነ ምድር ወይ ደግሞ ከዛ ጋራ ቀጥታ ከምግብ እና ከመጠጥ ጋራ በሚገናኝ ነው። በዛ በ microorganism ኡ በተበከለ ውሃን ወይ ደግሞ ምግብን ስንጠቀም ወይ ደግሞ ስንወስድ ከአንዱ ሰው ወደ ሌላኛው ሰው በቀጥታ ይተላለፋል ማለት ነው። ያው እንግዲህ በሽታው እንግዲህ ሁላችን እንደምናውቀው ከፍተኛ የሆነ የተቅማጥ እና የትውከት ምልክት ነው ያለው። ስለዚህ ተቅማጡና ትውከቱን በአግባቡ በተፈለገበት ደረጃ ላይ manage ካደረግን ያ ነገር በሽታን ከአንዱ ወደ አንዱ የማስተላለፍ አቅሙ ወይ ደግሞ ሁኔታው ከፍ ያለ ይሆናል ማለት ነው። ስለዚህ ይሄንን ለመከላከል ቅድምም ስናነሳ እንደነበረ የመጀመሪያው ደረጃውን የጠበቀ መጸዳጃ ቤት ወይ ደግሞ የተሻሻለ መጸዳጃ ቤትን መጠቀም ዋናውና ትልቁ ነገር ነው። ስለዚህ መጸዳጃ ቤቱን በአግባቡ ከተጠቀምን አይነ ምድሩ እዛ ውስጥ ይገባል፣ እዛ ውስጥ contain ይሆናል ማለት ነው። ሁለተኛ የግል ንጽህና በአግባቡ መጠበቅ ወይ ደግሞ የእጅን ንጽህና፣ የአካባቢን ንጽህና በአግባቡ መጠበቅ እጅግ አስፈላጊ ነው ማለት ነው። Contamination ስንል ወይ ደግሞ ምንድን ነው በአማርኛ?
መነካካት።
በንክኪ የሚተላለፍ ስለሆነ ያ contamination ውሃው እንዳይበከል ብክለትን መከላከል። ምንድን ነው ብክለትን የምንከላከለው? የውሃን ብክለት መከላከል መቻል አለብን። የምግቡንም ብክለት በአግባቡ መከላከል ያስፈልጋል ማለት ነው። ጆን ስኖው የሚባለው ከዚህ ጋራ በ1860ዎቹ እንግሊዝ ውስጥ ኮሌራ ሲከሰት በ contact trace በማድረግ ነው ትልቁ የ surveillance ወይ ደግሞ የበሽታውን ቅኝትም እንደዚህ የተሰራና በሽታ የተያዙ ሰዎች በአግባቡ የመያዝና የማከም የማሳከም ሁኔታዎች እጅግ ያስፈልጋል ማለት ነው። በተለይ በበሽታው የተያዙ ሰዎች በአግባቡ ውሃን ወይ ደግሞ hydrate የመሆን፣ በተጨማሪ ደግሞ ORS ወይ ደግሞ እና ዚንክን አንድ ላይ አደባልቀን የመውሰዱ ለዚህ ለበሽታውም ለምንድንበት ሁኔታ አንዱ ትልቅ ነው። ያው ዋናው ግን እንደ public health ወይ ደግሞ እንደ ዝኛ ፕሮግራም መከላከያው ላይ መሰረት ያደረገ ስለሆነ የአካባቢና የግል ንጽህና በአግባቡ መጠበቅ እጅግ ያስፈልጋል ማለት ነው።
አቀናጅቶ መጠበቅ ያስፈልጋል። ከልብ አመሰግናለሁ ተክሉ ኃይሉ። እንግዲህ በተለይ የአካባቢ ጤና አጠባበቅ ባለሙያ እንዲሁም የማህበረሰብ ጤና አጠባበቅ ባለሙያ አጣምሮ የያዘ ባለሙያ ነው። ከልብ አመሰግናለሁ። በሌላ ጊዜ በሌላ ፕሮግራም የምንገናኝ ይሆናል፣ እጠብቃለሁ።
በጣም አመሰግናለሁ።
ለዛሬው ከልብ አመሰግናለሁ። መልካም ተመልካቾች፣ ጤናው በቤቶ ከክረምት ጋር በተያያዘ የሚከሰቱ የጤና ችግሮች በተለይም ኮሌራን ነበር ዛሬ በሰፊው ያነሳ ነው። ከመላው የስቱዲዮ ባለሙያዎች ጋር በመሆን ፕሮግራሙን በማዘጋጀትና በማቅረብ አማረ ተመስገን አብሬያችሁ ቆየው። ሳምንት በሌላ ዝግጅት እስከምንገናኝ ጤና ይስጥልን።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ሰው የኢትዮጵያ መድን ድርጅት።